الله وبركاته። ሰላም ናችሁ የአባይ ቤተሰቦች፣ ውድ እህቶቼ፣ ወንድሞቼ፣ እኔ እንጃ በምን ልግለጻችሁ። ብዙ የምወዳችሁ ሰዎች አላችሁ፣ የማወዳችሁ ማለት ላይጢ ለማ ላይጢ ሀለኪ የለ bye bye። ለማንኛውም እኔ ከዛሬ ከታዘብኩት ነው የመጣሁትኝ። ሳኡዲ ላይ ብዛት ደግሞ ጅዳ ምናምን፣ ኧረ ስዑዲ በቃ በሁሉም አካባቢ ጅዳ በብዛት የሰርግ ፋብሪካ ሆነና፣ ፋብሪካ ታውቃላችሁ፣ ፋብሪካ ኑ እንብላ ወርቀኝ ነበር። ለማንኛውም ሰርግ በየሳምንቱ፣ እኛ ድሮ ሰርግን በፍቅር ነበር የምንጠብቀው። አንድ ሰው እዚህ አካባቢ ገስር ሰርግ አለ ሲባል በጣም ብትጠራም ባትጠራም ትሄዳለህ። ሰርግ ብርቅ ስለሆነ ማለት ነው። ለመብላት ሳይሆን ለመጨፈር። እዛ ላይ ደራሱ ባልና ሚስቱ ራሱ የጠሯቸው ሰው እነማን እንደሆነ አያውቁም። ሀቅ ልንገራችሁ፣ ያው ብርህን ነቀስ ሲበላው ማሳየት ማለት ነው። እና ማንኛውም ሰው ያልተጠራ ሰው ሄዶ ጨፍሮ እንደምንም ብሎ በዛም ውሃ አጣጩን ካገኘ አግኝቶ ይመጣል ነው። ይህንም ዋናው system ኡ ማለት ነው። ለማንኛውም አሁን ግን በጣም ሰርግ በዝቷል። ብርቅም አይደለም። በቃ በየሳምንቱ ነው፣ ቀለበት ነው፣ ሰርግ ነው፣ ቀለበት ነው፣ ሰርግ ነው ሲያረጉ በብሻወር ማብሻወር የሚባል ነገር መጥቷል። እኛ በእኛ ዘመን የለም ይሄ ነገር ሁሉ አለ። ግን እነዚህ ሰዎች ሁሉም ይሄን ነገር የሚያደርጉ ግን ሁሉም በባህር የመጡ፣ መኖሪያ ፈቃድ እንኳ የሌላቸው፣ ዝንጀሮ በመጀመሪያ መቀመጫ ይብላለች። ይሄ ሁሉ ሳያሟሉ ሰርግ ላይ እንጡጥ እንጡጥ ይላሉ ማለት ነው። 20 ሺህ 30 ሺህ ያወጣሉ ማለት ነው። ያንን ብር የሚያወጡት ግማሹ በብድር ግማሹ ሴቷ ናት የምታወጣው ይሄን ነገር ማለት ነው። ግን ለምን ተገቢ ነው ወይ እውነት? ያኔ አሁን ለምሳሌ cover ፎቶ ያረኳቸው ልጅ ቪዲዮዋቸውን አይቼ ሙዚቃ ስላለበት ነው እንጂ አስገባው ነበረ፣ ስላለ ነው እንጂ ልጅዬ በጣም ህፃን ልጅ ነው። እውነት ልንገራችሁ 17 ምናምን ከዛ በላይ አይሆነውም፣ እርግጠኛ ነው። እንደውም እኔ ሻማ ሻማ ነው እንደዚህ አይነት አበባ በታኝ ነው እንደዚህ አይነት ነገር እኮ አለ ሰርግ ውስጥ፣ እንደዛ ነው ራሱ የመሰለኝ፣ ግን ባልሆኑ አየሁት ማለት ነው። አሁን ይሄ ልጅ ያስተዳድራል ወይስ አያስተዳድርም? ለምንስ የመጣንበትን እንረሳለን የሚለው ነገር ነው። ወይኔ አስደነገጥሽ። ማን ነው መዬ? እና ለምን ይሄ ይሆናል ነው ዋናው ዓላማ። ለምን የመጡበትን ይረሳሉ? ቢያንስ የሚመጡበት መንገድ በጣም ከባድ ነው። እንደኛ እንኳ እድሜ ጨምረህ በኦምራ ወይም በምናምን አይደለም የሚመጡት፣ በባህር በየመን በረሃ ነው። እና ከአመት ከምናምን በኋላ ወደ ህይወት ሌላ ህይወት ነው የሚገቡት። እና ለምን ይሆናል የሚለው ማለት ሰላም። ማንኛውም ውዶችዬ ያው ዘቡ መጥቶብኝ ነው። ያው እኔ ብዙ ስላልተመቸኝ ነው። ሁሉም ነገር በጊዜው ብናደርግ የተሰደድንበትን ምክንያት ብናቅ የሚል ነገር ስላለኝ ነው። እኔ አይዳዳሩ ወይም ትዳራቸውን ሀላል አያድርጉ ማለት ሳይሆን ቢያንስ እንጃ በየመን በረሃ ሲመጡ እኮ የወለቀው ጥፍር ራሱ ሳይበቅል ነው ብዙ የሚያወሩ ብዙ ወደ ትዳር ወደ ህይወት የሚገቡትና ይሄ ነገር ባይሆን የመጡበትን አላማ ቢያውቁ፣ በቃ ለምን ተሰደድን፣ ለትዳርማ አንድ አመት 2 አመት ቆይቼ እዛው አላገባም እንዴ ቢሉ፣ አዎ ትልቅ ከትልቅ ካለፈበት መማር ጥሩ ነው ብዬ ስለማስብ ነው። በጣም ጅዳ ሰርግ በዝቷል፣ ሞልቷል። ይዳዳራሉ ይዳዳራሉ ይዳዳራሉ። በቃ ይሄ ነው አላማቸው። ለምን ሆነ? እኛ ድሮ እንደ ብርቅ ነበር ሰርግን የምናየው በማለት ነው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። የአባይ ልጆች ነበርኩ። Like፣ share፣ subscriber አትርሱ። ምን አለ like ብታደርጉኝ። እኔ ደግሞ ልጠይቃችሁ፣ ምን አለ like ይከፈልበታል አይከፈልበትም? እንደዚህ ብታደርጉኝ ለምን ዩቲዩቤን ዩቲዩብ promotion ወደ ላይ ያወጣልሃል like የበዛበትን ቪዲዮ ማለት ነው። እና ብትተባበሩ ምን ችግር አለው? የእውነት የአባይ ቦንድ አልገዛችሁም? እውነት እናንተ የአባይ ልጆች አይደላችሁም ነው? ተሳዳቢና ዘረኛ በቃ መበረታታት አወዱም። የኔ ጥያቄ ማለት ነው። Bye።